ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በዓል እንዴት አለፈ? በጣም ጥሩ። ሁላችሁም ጋር መልካም እንደነበረ አልጠራጠርም። ዛሬም አንዲት አጠር ያለች የዋሽንት ርዕስ ይዤላችሁ ነው የተገኘሁት። ወደ ትምህርታችን ከማለፋችን በፊት ልክ እንደ ሁል ጊዜው ላመስግን። በጣም በጣም ሁላችሁንም አመሰግናችኋለሁ። ከልቤ በጣም አመሰግናችኋለሁ። ደስ ብሎኝ እንድሰራ እያደረጋችሁኝ ስለሆነ ነው። ለዚህም ከልቤ ከልቤ አመሰግናለሁ። ባከበራችሁ ልክ እንግዲህ እግዚአብሔር ክብራችሁን ጨምሮ ጨማምሮ ይስጣችሁ። አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ለሌሎች ይደርስ ዘንድ share አድርጉላቸው። እንግዲህ ሁሉም ነገር ሰላም እስካደረገልን ድረስ እንደዚሁ በዋሽንት ትምህርት እየተማማርን የምንቀጥል ይሆናል። ለዛሬ ይዤላችሁ የመጣሁት የዋሽንት ርዕስ classical ወይም ደግሞ instrument slow classical የሚባሉትን እንዴት አድርገን ነው የምንሰራው? ብዙ ጊዜ ቲክቶክ ላይ እናይ ይሆናል። ለምሳሌ የነ አባ ገብረ ኪዳን ወይም ደግሞ የነ ዲያቆን ሄኖክ አንዳንድ እንደዚህ ደስ የሚሉ መነባንብ ግጥም ምናምን ከጀርባቸው ደስ የሚሉ ጣዕም ያላቸው instrument ኦችን እንሰማለን በዋሽንት። እነሱ እንዴት አድርገን ነው ልንፈጥራቸው የምንችለው? ራሳቸውን directly copy አድርጎ መስራት ሳይሆን እንዴት አድርገን ነው ልንሰራቸው የምንችለው? ለምሳሌ አንድ ገጣሚ አጠገባችን ሆኖ ግጥም እያነበበ ከሆነ ምንም ምንም ይሁን ግን በቃ ደስ የሚል የሆነ ረጋ ብሎ ግጥም እያነበበ ከሆነ እንዴት አድርገን ነው ከእሱ ጋር ልንሰራ የምንችለው የሚለውን ነገር የምናይ ይሆናል። ስለዚህ በመጀመሪያ አንድ instrument ወይም ደግሞ classical ን ለመስራት እእታ መጠቀም የለብንም። የመጀመሪያው ልብ ብላችሁ ተከታተሉኝ። እእታ መጠቀም የለብንም። አንድን ዜማ ስንሰራ እእታ ግዴታ ነው። ለምሳሌ ክንድህን እጠፍ የሚል ማን ነው? አያችሁ፣ ይህ ግዴታ መጠቀም አለብኝ። ግን ይሄ እእታ የምጠቀመው ለምንድን ነው? ዜማ ወይም ደግሞ ይሄ መዝሙር ስለሆነ ነው። የመዝሙሩ ምንነትን ማስረዳው በእእታ ልክ ነው። እእታን እስቲ ላጥፈው። እያያችሁ ነው። ዜማው ሊመጣ ይችላል እንጂ ግን ቃላቶቹ እንዴት እንደሆኑ እንኳን ምንም ስሜት አይሰጥም፣ ወይም ደግሞ sense እንኳን አናደርገውም ማለት ነው። ለምን? እእታ ስለሌለው። እእታ መዝሙር ላይ ብቻ ነው የምንጠቀመው እንጂ እንደዚህ slow classical በተለይ የምንሰራ ከሆነ እእታ መጠቀም የለብንም። ለምሳሌ እንዴት አድርገን ነው ግን በቀላሉ እንዴት መፍጠር የምንችለው? ይኸው ለምሳሌ ትዝታ ሊሆን ይችላል። ያ ዜማ ትዝታ የምሰራ ከሆነ ትዝታ ምን ብያችኋለሁ? የሆነ ሰዓት ላይ ስንተኛ ቀዳዳ ላይ ነው ሁል ጊዜ የሚያርፈው? ከሶስተኛ፣ ከአራተኛ፣ ከሁለተኛ ሊነሳ ይችላል። ግን መጨረሻ ላይ የሚያርፈው አንደኛ ጣትን ከፍቶ ነው። ትዝታ በባለፈው ቪዲዮ ላይ ወይም ከሰሯቸው ቪዲዮዎች መሀል ላይ ለማስተማር ሞክሬያለሁ። ትዝታ የሚጀምረው በፈለገው ቀዳዳ ሊጀምር ይችላል፣ በፈለገው position ሊጀምር ይችላል። ማረፊያው ግን ሁል ጊዜ ምንድነው? First ላይ ነው፣ አንደኛ ቀዳዳ ላይ። ስለዚህ የምንሰራው instrument ወይም classical ትዝታ ከሆነ መጨረሻችን ሁል ጊዜ touch touch እያደረግን ማለፍ ያለብን ምንድነው? ትዝታ ትዝታ ላይ ነው። ለምሳሌ ይሄ ምን instrument ነው? ትዝታ major ላይ ነው። ይሄ classical የትዝታ major ነው። ለምን? ያረፍኩት ምን ላይ ስለሆነ ነው? ትዝታ ላይ ነው። ልብ ብላችሁ ተመልከቱ። አሁን ይህንን እንዴት አድርጌ ነው የምፈጥረው? ትዝታ ላይ እንዴት አድርጌ ነው መፍጠር የምችለው? በቀላሉ ለምሳሌ ከባቲ ልንጀምር እንችላለን፣ ወይም አምስተኛ ወይም አራተኛ፣ ሶስተኛ በፈለግነው ቀዳዳ ልንጀምር እንችላለን። በሁለተኛ እንጀምር።
እያያችሁ ነው ትዝታ። እንደገና ከሶስተኛ እንጀምር። እያያችሁ ነው። ብቻ ዋናው concept ምንድን ነው? በምንም በምንም ልጀምር ትዝታ major የምሰራ ከሆነ እየቆየው ማረፍ ያለብኝ ምን ላይ ነው? First first ላይ ነው። ለምን? ትዝታ major ስለሆነ ማለት ነው። እና እንዴት አድርገን ነው በቀላሉ ግን ይህንን መፍጠር የምንችለው ብለን ካሰብን ጣታችንን ብቻ እናንቀሳቅስ። ውበት ያለው አንቀሳቀስ፣ ዝም ብሎ ምናምን ሳይሆን ውበት ያለው አንቀሳቀስ። ለምሳሌ ይኸው ከታች ልጀምራ። ይህንን እስቲ ለምሳሌ ትንሽ ረዘም ላለ ሰከንድ፣ ለአራትም ለአምስትም ሰከንድ ሳላቋርጥ እስቲ ልንፋው። አያችሁ አይደለ? በቀላሉ ደስ የምትል አነስ ያለች ዜማን ስፈጥር በቀላሉ እናንተም ይሄኛውን directly ራሱን መፍጠር አለባችሁ ሳይሆን idea ውን ተረዱት እንጂ የ classical ወይም የ instrument ህግ የለውም። ማለቴ ስትጫወቱ እታን አታስገቡ እንጂ ውበትን በፈለጋችሁት ልክ መስራት ትችላላችሁ። በራሳችሁ እንድትሰሩ ስለፈለኩ ነው እንደዚህ እየነገርኳችሁ ያለሁት። በቀላሉ ግን እንዴት መፍጠር እንደምትችሉ ላስረዳችሁ ስለፈለኩ ነው። ለምሳሌ እያያችሁ ነው አይደለ? በነገራችን ላይ አሁን እንደዚህ ማሳያችሁ እዚሁ አሁን ቁጭ ብዬ እየፈጠርኳቸው ያሉ ዜማዎች ናቸው። በቀላሉ እንደዚህ እየተጫወትኩ ያለሁት ማለት ነው። እና ዋናው ነገር እናንተ በደንብ በደንብ ተረዱት። አሁንም ለምሳሌ እስቲ አሁን አራተኛ ቀዳዳ ላይ ማረፊያችን እናድርግ፣ ወይም ደግሞ Mixolydian አምባሰል በሚለው ማለት ነው። በዚህ ላይ ማለት ነው። እስቲ አሁን በዚህ ላይ ሌላ ቀለል ያለች ዜማ ለመፍጠር ሞክር። አያችሁ አይደለ? በቃ ውበት ያለው እጅ አንቀሳቅስሼ ህግጋቶቼን ሳላፈርስ የዋሽንት መሰረታዊ ጣት አጣጣል ከላይ እየከፈትኩ ከታች ምናምን የሚለውን ህግጋቶችን እንዳለ ተከትዬ በቀላሉ እንደዚህ የመሰለ አሪፍ ዜማ መፍጠር እችላለሁ ማለት ነው። ስለዚህ እናንተም ዋሽንት እጃችሁ ላይ አድርጉ። ከዛ በኋላ በቀላሉ ደስ ያላችሁን ዜማ መፍጠር ነው። በዛ ላይ የራሳችሁን ዜማ የመፍጠርም ክህሎታችሁን በቀላሉ ታሳድጋላችሁ ማለት ነው። በቀላሉ እንደዚህ ሲሆን በጣም አሪፍ ነው ማለት ነው። እግረ መንገዴን የሆነ ሰዓት ላይ comment ላይ የሆነ ጥያቄ ተመልክቼ ነበረ። መዝሙር ስንሰራ በ low octave ነው ወይምስ በ high pitch ስንሰራ የሚያምረው የሚል ጥያቄ መጥቶ ነበረ። በ instrument ላይ በጣም ስለሚያምር በዚሁ ልንገራችሁ ብዬ ነው። Instrument ሁል ጊዜ ስትሰሩ ረጋ ባለ ድምፅ ብትጀምሩ መልካም ነው። ልክ አሁን እንደምሰራው ማለት ነው። አያችሁ አይደለ? ከዛ በኋላ ልቀጥል። ልክ እንደዚህ የተወሰነ አንድ ሁለት ሶስት ደቂቃ ከሰራው በኋላ high pitch ቿን ማምጣት።
አይደለ? እንዴት ደስ እንደሚል! እና በምትሰሩት ስራ ልክ ለራሳችሁም ደስ እያላችሁ እንድትሰሩ እንደዚህ ቀለል ቀለል ያሉ ስራዎችን እየሰራችሁ፣ ሁል ጊዜ ዜማ ብቻ መሆን የለበትም። እንደዚህ እንጉርጉሮ ቀለል አድርጋችሁ መስራትም ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። በቀጣይ ቪዲዮ ወይ መዝሙር ወይም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ሰብስቤ እሰራበታለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁንም ክፉ አይንካችሁ፣ ተባረኩ። እንግዲህ በጣም ደስ ብሎኝ እየሰራው ስላለ ነው በየጊዜው ሁል ጊዜ በገባው ቁጥር እያመሰገንኳችሁ ያለሁት፣ በጣም በጣም ደስ ብሎኝ እየሰራው ስለሆነ ነው። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም ክፉ አይንካችሁ፣ ተባረኩ። አመሰግናለሁ።